ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አዳነ ታደሰ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል ፖሊቴክኒክ ኮሌጅ ከኮሮና ቫይረስ ለመከላከል ለመቆጣጠር የሚያስችሉ የፈጠራ ስራዎችን እያከናወነ መሆኑን አስታወቀ። ከእጅ ንክኪ የጸዳ ለእጅ መታጠቢያ የሚሆን የውሃ መፍሰሻና አልጋዎችንም ከፈጠራ ስራዎች ውስጥ ይገኙበታል ነው የተባለው። ዘገባው የክልሉ መንግስት ኮሚኒኬሽኖች ጉዳይ ጽሕፈት ቤት ነው። አያንቱ አህመድ ተጨማሪውን ታቀርባለች።
የሐረሪ ክልል ፖሊቴክኒክ ኮሌጅ ዲን አቶ ዘካሪያ አብዱልአዚዝ እንዳሉት ተቋሙ በየዓመቱ የተለያዩ የፈጠራ ስራዎችን እየሰራ ነው። በተለይም በአሁኑ ወቅት ከተከሰተው የኮሮና ቫይረስ ወረርሽኝ ጋር ተያይዞ ቀላልና በተቋም ውስጥ የሚገኙ ቁሳቁሶችን በመጠቀም ከእጅ ንክኪ ነጻ የሆኑ ሁለት የተለያዩ አዳዲስ የእጅ መታጠቢያ ሰርተዋል። ከዚህ በተጨማሪም ከክልሉ ጤና ጥበቃ ቢሮ ጋር በመቀናጀት ለማቆያ ማዕከላትና ለጽኑ ህሙማን የሚሆኑ ምቹ አልጋዎችን ሰርተዋል። በአሁኑ ወቅትም ለማሳያነት የሚሆኑ 10 አልጋዎች ስራ ተጠናቋል ብለዋል። እንደ አቶ ዘካሪያ ገለጻ ኮሌጁ በክልሉ ከደረቅ ቆሻሻ አወጋገድ ጋር ተያይዞ የሚስተዋለውን ክፍተት ለመቅረፍ ከሀረማያ ዩኒቨርሲቲ ጋር በመተባበር ጅምር የፈጠራ ስራዎች ስለመኖራቸው ጠቁመዋል። አያይዘውም ከስራ እድል ፈጠራ ጋር ተያይዞም በቴክኖሎጂ የተደገፉ አዳዲስ የፈጠራ ስራዎችን ተግባራዊ ለማድረግ እየተንቀሳቀሱ መሆኑን ተናግረዋል። በኮሌጁ የማኒፋክቸሪንግ ቴክኖሎጂ ዘርፍ አሰልጣኝና መምህር ምስክር ሸዋንግዛው በበኩላቸው ንክኪን በመቀነስ ቫይረሱን መከላከል እንዲቻል ከእጅ ንክኪ ነጻ የሆነ እጅ መታጠቢያ sample ወይም ማሳያ ሰርተው ተጠናቋል። በቀጣይም ወደ ማምረት ስራ ለመግባት በዝግጅት ላይ መሆናቸውን መምህር ምስክር ከንክኪ ነጻ የሆነ የሳሙና ማስቀመጫና በቀላሉ የሚነቃቀሉና ምቹ የሆኑ ተጨማሪ አልጋዎችን እየሰሩ መሆኑን ተናግረዋል።
የእርስዎ ጥንቃቄ ለወገኑ መዳን ነው በሚል መሪ ሀሳብ የሸኪብ አብዱላይ ሁለተኛ ደረጃ ትምህርት ቤት ከክልሉ ትምህርት ቢሮ ጋር በጋራ በመሆን በከተማው ዋና ዋና መንገዶች ላይ በኮሮና ቫይረስ ዙሪያ የግንዛቤ ማስጨበጫ ስራዎችን አከናውነዋል። ተማሪዎቹም ራሳቸውንና ቤተሰቦቻቸውን ከኮሮና ቫይረስ በመጠበቅና ከጤና ሚኒስቴር የሚተላለፉ መመሪያዎችን ተግባራዊ በማድረግ እንዳለባቸውም ተገልጧል። አያንቱ አህመድ ተጨማሪ አቀርባለች።
በሐረር ከተማ ጎዳናዎች ላይ በመዘዋወር በተደረገው የግንዛቤ ማስጨበጫ ስራ ላይ የሸኪብ አብዱላሂ ሁለተኛ ደረጃ ትምህርት ቤት መምህራንን ጨምሮ የክልሉ ትምህርት ቢሮ ባለሙያዎች ተገኝተዋል። የሐረሪ ክልል የሸኪብ አብዱላሂ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ጃፈር መሐመድ ኑር እንደገለጹት የዛሬው የጎዳና የግንዛቤ ማስጨበጫ ዋና ዓላማ በሀገር አቀፍና በዓለም አቀፍ ደረጃ ከተከሰተው ኮሮና ቫይረስ ጋር ተያይዞ በከተማው በአንዳንድ ቦታዎች በመዘዋወር ለህብረተሰቡ በቫይረሱ ዙሪያ ግንዛቤ መፍጠርና የማስተማር ስራዎችን ለማከናወን ነው ሲሉ ገልጸዋል። በሽታውን ተከትሎ መምህራንና ተማሪዎች በእረፍት ላይ መሆናቸውን የገለጹት ርዕሰ መምህሩ ከታቀዱት እቅዶች ውስጥ በክልሉ በከተማው በአንዳንድ ቦታዎች በመዘዋወር ህብረተሰቡ በኮሮና ቫይረስ ብዙ ግንዛቤ የመስጠት ስራ መሆኑን በመግለጽ ተማሪዎችም ባሉበት ቦታ ሆነው ትምህርታቸውን እንዲከታተሉ ለማድረግ ስራዎች እየተከናወኑ እንደሚገኙ ተናግረዋል። ትምህርት ቤቱ ተማሪዎች ቤታቸው በመሆን ትምህርታቸውን እንዲከታተሉ በማህበራዊ ሚዲያ በመታገዝና እንደ ቴሌግራም ባሉ ቻናሎች ተማሪዎች ሞባይሎቻቸውን በመጠቀም ትምህርታቸውን መከታተል እንዲችሉ የተለያዩ ስራዎች እያከናወነ እንደሚገኝ ተናግረዋል። ተማሪዎችም ከኮሮና ቫይረስ ራሳቸውንና ቤተሰቦቻቸውን በመጠበቅና ከጤና ሚኒስቴር የሚተላለፉ መመሪያዎችን ተግባራዊ በማድረግ በሽታውን መከላከል እንዲችሉ በመግለጽ መምህራንም ከህብረተሰቡ ጎን በመቆም በበሽታው ዙሪያ የተለያዩ ትምህርቶችን ለማህበረሰቡ በማስተማር የበኩላቸውን ድርሻ ሊወጡ ይገባል ብለዋል። ሁሉም መምህር በመተባበር መንፈስና አንድ በመሆን በሀገሪቱ ላይ የተከሰተውን የኮሮና በሽታን በመከላከልና ለተማሪዎችም አጋዥ የሆኑ የመማሪያ ጽሁፎችን ማዘጋጀት እንደሚገባቸው የገለጹት ርዕሰ መምህሩ በዛሬው ዕለት በኮሮና ቫይረስ ዙሪያ በጎዳና ላይ የተጀመረው የትምህርት ቅስቀሳ ፕሮግራም በቀጣይም በሌሎች የትምህርት ተቋማትም ተጠናክሮ ሊቀጥል ይገባል ብለዋል።
ተመልካቾቻችን ከሐረሪ ቴሌቪዥን የዕለቱ ዜናዎቻችን ይህን ይመስሉ ነበር። ዜናዎቹን እየመራው አዳነ ታደሰ ያበራችሁ ቆይታ አረኩኝ። ከቀሪ ሐረሪ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።